በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እስኪ ሁላችሁም አማትቡ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ዘአብጽሐነ እስከ ዛቲ ሰዓት። በሀብቱ ስቦ በረድኤቱ አቅርቦ እስከዚህ ሰዓት የጠበቀን የቅዱሳን አባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን። ለቃለ ርደት ለሥጋ ዕርገት ምክንያት የሆነች የባሕርያችን መመኪያ እመ አምላክ ወላዲተ አምላክ፣ የነቢያት ትንቢት፣ የሐዋርያት ስብከት፣ የሰማዕታት እናት፣ የጻድቃን እመቤት፣ የደናግል የመነኮሳት መመኪያ፣ የሁላችን ተስፋ ወላዲተ ቃል ድንግል ማርያም የሰው ባህሪ በጎሰቆለበት ወራት ንጹሕ ሰውነት ይዛ በመገኘት አምላክን በሕቱም ድንግልና ጸንሳ በሕቱም ድንግልና የወለደች ወላዲተ ቃል እመቤታችን ስሟ ለዘለዓለም የተመሰገነ ይሁን። ለቃል ርደት ለሥጋ ዕርገት ምክንያት የሆነች እርሷ ናትና ቅዱሳን አባቶቻችን ቅዱሳትም እናቶቻችን በሃይማኖት የጸኑ በምግባር የቀኑ ሁሉም ስማቸው ለዘላለሙ የተመሰገነ ይሁን። ለእናንተም እንዲገባ በቅድሚያ አባቶቻችን ክቡራን አበው መነኮሳት፣ ሊቃውንተ ቤተ ክርስቲያን አባቶቻችን ካህናት፣ ወንድሞቻችን ዲያቆናት፣ እመቤታችንን ለመማፀን ደጅ ለመጥናት ከቃል ኪዳኗ ለመሳተፍ ከሩቅም ከቅርብም የተሰበሰባችሁ የእግዚአብሔር ቤተሰቦች፣ የድንግል ማርያም የበረከት የቃል ኪዳን የአስራት ልጆች፣ የቅዱሳን ወዳጆች በአምላካችን ፍጹም ሰላም እንደምን ሰነበታችሁ? ድምጻችሁ አይሰማም። እንደምን ሰነበታችሁ? እንደምን አላችሁ? እንኳን አደረሳችሁ። እግዚአብሔርን እልል ብላችሁ አመስግኑት። ለዚህ ያደረሰን አምላካችን ተቆጥሮ ተሰፍሮ ስለማያልቅ ቸርነቱ ስሙ ለዘላለም የተመሰገነ ይሁን። በድጋሚ እንኳን ለዚች ቀን አደረሳችሁ። እግዚአብሔር እንደፈቀደ በምትችሉት ሁኔታ ሁሉ ተረጋግታችሁ በጣም አጭር ለሆነች ጊዜ የእግዚአብሔርን ቃል እንሰማለን። የምንሰማውን ቃል ሰይጣን እንዳይቀማን ልባችንም እንዳይታወክ ተረጋግተን ቃሉን በክብር ልናዳምጥ ልንሰማ ይገባናል። አንዱ የመጣንበት ዓላማ ይሄ ስለሆነ የእግዚአብሔር ቃል ያዘኑትን ያጽናናል፣ የተሰበሩትን ይጠግናል፣ የራቁትን ያቀርባል፣ የወደቁትን ስለሚያነሳ በያለንበት ተረጋግተን ቅዱስ ቃሉን እንድናዳምጥ በልባችንም ተጽፎ 30፣ 60፣ 100 ያማረ ፍሬ እንድናፈራበት እግዚአብሔር በቸርነቱ ይርዳን። እንደ እግዚአብሔር ፈቃድ ለትምህርታችን መነሻ የምናደርገው ሐሳብ መጽሐፈ ነገሥት ቀዳማዊ ምዕራፍ 18 ቁጥር 44 ያለውን የእግዚአብሔር ቃል መነሻ እናደርጋለን። እንዲህ ይላል ቃሉ፣ የሰው እጅ የምታህል ታናሽ ደመና ከባህር ወጣች ይላል። እስኪ ከኔ ጋር በሉ ሁላችሁም፣ የሰው እጅ በሉ እስኪ። አይሰማችሁም? እስኪ በአንድ ድምፅ ሁላችሁም የሰው እጅ የምታህል ታናሽ ደመና ከባህር ወጣች። ምን የምታህል? የሰው እጅ የምታህል። ቃሉ የኔ አይደለም፣ የእግዚአብሔር ቃል ነው። ስለዚህ በልብ ቅንነት በደንብ የእግዚአብሔርን ቃል መመለስና መናገር ይገባል። ለልባችን እረፍት ስለሚሰጥ፣ ሰይጣንን ስለሚያረቅ፣ ከክፉ ሐሳብ ስለሚለይ ቃሉን አብረን እንናገራለን። የሰው እጅ በሉ እስኪ የምታህል ታናሽ ደመና ከምን ወጣች? ከባህር ወጣች። በዚህ ርዕስ ነው የምንማረው። እንደምታውቁት ወቅቱ የክረምት ወቅት ነው።
ስለዚህ ቤተ ክርስቲያን እንዳገኘች አታስተምርም። እንደ ሌሎች ወገኖቻችን ዝም ብሎ የተገኘው ሁሉ የሚቀባጠርበት ቦታ አይደለም። ወቅትና ጊዜ ተጠብቆ ትምህርት የሚሰጥባት ልዩ የትምህርት ማዕከል ናት ቤተ ክርስቲያናችን። ስለዚህ በዚህ ወቅት ስለ ደመና፣ ስለ መብረቅ፣ ስለ ነጎድጓድ፣ ስለ ነፋሳት፣ ስለመሳሰሉት ሁሉ ከኛ ሕይወት ጋር በማገናኘት ትምህርት የሚሰጥበት ወቅት ነው ማለት ነው። ስለዚህ እኛም ይሄን መነሻ በማድረግ ትምህርቱን እንማራለን። አምላካችን ለሁላችንም ምስጢሩንና ማስተዋሉን ያድለን። አሁን ይሄንን ቃል የምናገኘው ኤልያስ የሚባል ነቢይ በነበረበት ወራት፣ ማለትም እግዚአብሔርን ያገለግል ለአምልኮቱም ይቀና በነበረበት ጊዜ የሆነና የተፈጸመ ታሪክ መነሻ አድርገን ነው የምንማረው። በዚያ ዘመን ነቢዩ ኤልያስ በነበረበት ዘመን ጣዖት አምልኮ አብዝቶ የተስፋፋበት ጊዜ ነበረ። እግዚአብሔር የተረሳበት፣ ጣዖት ግን የሚመለክበት፣ በርካታ የጣዖት ማምለኪያ ቦታዎች የበዙበት በጣም እጅግ አሳዛኝ ዘመን ነው። በነገራችን ላይ ክርስቲያኖች እንደ እግዚአብሔር አገልጋይ እንደ ክርስቲያን ሆነን ስናስበው አምልኮተ እግዚአብሔር የተረሳበት ዘመን ማለት በረከት፣ ሰላም፣ ፍቅር፣ አንድነት፣ ጸጋ ሁሉ ከሰዎች የራቀበት ዘመን ማለት ነው። ምክንያቱም እግዚአብሔር ለሕዝቡ በረከቱን፣ ጸጋውን፣ ሀብቱን የሚያድለው ሰዎች በአምልኮተ እግዚአብሔር ከጸኑ ነው። ከአምልኮተ እግዚአብሔር ከራቁ ግን ያ ሁሉ ጸጋ ከሰዎች ዘንድ ይርቃል። እግዚአብሔርን ከሚያሳዝኑት ኃጢአቶች፣ ሁሉም ኃጢአት እግዚአብሔርን ያሳዝነዋል። ግን ጣዖት አምልኮ ግን የበለጠ እግዚአብሔርን ያሳዝነዋል። ለምን እንደሆነ ታውቃላችሁ? የሚያበላ እግዚአብሔር ነው። የሚያጠጣ እግዚአብሔር፣ የሚያለብስ እግዚአብሔር፣ የሚያኖር ማን ነው? እስኪ ሁላችሁም መልሱልኝ። የሚያኖረን ማን ነው? ያለበሰን ማን ነው? ያበላን፣ ትናንትና ተኝተን ዛሬ ነቅተን እዚህ እንድንመጣ ኃይል ብርታት የሰጠ ማን ነው? ሁሉ ከእርሱ የተገኘ ሲሆን ይህን ሁሉ ክዶ ሰው ጣዖት ሲያመልክ አያሳዝንም? ሰው ከእግዚአብሔር ሲርቅ ምን ያህል ውለታ ቢስነት እንደሆነ ተመልከቱ። ጨርሶ ተረሳ። በዚህ ምክንያት እውነተኞቹ አገልጋዮች አምልኮተ እግዚአብሔር ሲረሳ የሚያናድዳቸው፣ እንዴት ሁሉን ያደረገ እሱ ሲሆን እንዴት ይረሳል? ሰዎች በሕግ በአምልኮት እንዴት ይዘነጉታል? ብለው በቀናኢነት የሚነሱ አገልጋዮች ስላሉ ከነዚህ አገልጋዮች አንዱ ነቢዩ ኤልያስ ነው። ማን ነው አልኳችሁ? ነቢዩ ኤልያስ። እንዴት ይሄን ሁሉ አድርጎ ፈጥሮ የሚገዛ አምላክ እያለ፣ ለፍጥረት ሁሉ ሰማይን በከዋክብት ምድርን በአበቦች የሚያስጌጥ አምላክ ዝናብ እየሰጠ፣ ያውም ደግሞ ከሰው ሰው ሳይለይ ለሁሉም ዝናብ ይሰጣል፣ ፀሐይ ያወጣል፣ ደመና ያዞራል። ይህን ሁሉ እያደረገ ሰዎች እንዴት እግዚአብሔርን ይረሱታል? ደግሞ በጣም የሚያሳዝነው ክርስቲያኖች፣ በመጽሐፍ ቅዱስና በዓለም ታሪክ ስትመለከቱ ግዕዛን የሌላቸው ፍጥረታት እንኳን፣ ማለት እንደኛ ነፍስ የሌላቸው፣ እግዚአብሔርን በማመስገንና በማምለክ ጸንተው ሲኖሩ ሁልጊዜ ከሕጉ የሚወጣው የሰው ልጅ ብቻ ነው። ከአምልኮቱ የሚወጣ። ለምሳሌ መድኃኔ ዓለምን ሰዎች እርቃኑን በቀራንዮ በሰቀሉት ጊዜ ፀሐይ፣ ጨረቃ፣ ከዋክብት ግን ፀሐይ ጨልሞ ጨረቃ ደም ሆኖ ከዋክብት ብርሃናቸውን ነስተው አምላክነቱን ግን ይገልጡ ነበረ። ተመልከቱ፣ ፀሐይ የሚያከብረውን ጌታ ሰው እንዴት ማክበር አቃተው? ጨረቃ የሚያመሰግነውን አምላክነቱን የሚረዳ ሲሆን ሰው እንዴት ይሄን ሊረሳ ይችላል? ከዋክብት ይህን ብርሃን የሰጠን ጌታ እርቃኑን ተሰቅሎ እኛ እንዴት እናበራለን ብለው ብርሃናቸውን ከሰወሩ ሰው እንዴት ከፀሐይ ያንሳል? ከጨረቃ ያንሳል? ከኮከብ ያንሳል? ይሄ ግን ሁልጊዜ በየዘመናቱ የሚሆን ነው። በነቢዩ በኤልያስም ዘመን የሆነው ይሄ ነው። ንጉሱ አክዓብ ይባላል። ምን ይላል መጽሐፍ ቅዱሱ? ከቃሉ ጋር ናችሁ?
እስኪ አዎ በሉ ምለው ይሰማችኋል? እግዚአብሔር ለሁላችንም መረጋጋቱን ማስተዋሉን ያደለን። አንዱ የዚህ ዘመን ፈተና እንዳንረጋጋ ነው የሆነው። ሕሊናችን በጣም ብኩን ነው። እዚህ እንኳን መተን ልባችን እርግት እንዳይል የሚያደርግ በጣም ብዙ የህሊና መታወክ አለብን። እግዚአብሔር መጽናናቱን መረጋጋቱን ለሁላችንም ያድለን። ያ ዘመን አክዓብ የነበረበት ነው እና መጽሐፍ ቅዱስ እንዲህ ይላል፣ ከሱ በፊት የነበሩ በርካታ ነገስታት ጣዖት አመለኩ፣ እግዚአብሔርን ረሱ ይልና አክዓብ ግን ይላል ከቀደሙት ነገስታት በበለጠ ጣዖትን አበዛ ይላል። ምን አበዛ? እነዚያ እኮ የቀደሙት ነገስታት ጣዖት አብዝተው የመንግስት ዘመናቸው ህዝብ የሚመሩበት ጊዜ አጥሮ ከእግዚአብሔር ጋር ተጣልተው በክፉ አሟሟት እንደሞቱ ያውቃል። የሰው አንዱ ደግሞ ጥፋቱ ምንድን ነው ካላችሁኝ፣ ከትናንትናው ለምሳሌ ትናንትና የነበሩ ሰዎች ክፉ በማድረጋቸው ተጎዱ፣ ተጠቀሙ፣ ተጎዱ። ስለዚህ ተጎድተው ከሆነ ሰው ለምን ይከተላቸዋል? ለምን በግብር ይመስላቸዋል? አክዓብ ግን አብልጦ ብዙ የጣዖት ማምለኪያ ስፍራዎችን አዘጋጀ ይላል። ይሄኔ ነቢዩ ኤልያስ ቀና፣ መንፈሳዊ ቅናት ይባላል። ሕጉ ሲጣስ አምልኮቱ ሲዘነጋ ለምን ማለት ተገቢ ነው። እግዚአብሔርን ከሚያገለግል ሰው ይጠበቃል እና ቀናና ይህን ሁሉ ያደረገ እግዚአብሔር ሲሆን ሰዎች ይህን ያህል እግዚአብሔርን እንዴት እንደሌለ ቆጠሩ። በዚያ ላይ ደግሞ እግዚአብሔርን መርሳት የመጨረሻው የስንፍና ምልክት ነው። የምን ምልክት? ሰውነት ከመንግስተ ሰማያት ከሚያወጡ ክፋቶች አንዱ ስንፍና ነው። ሰነፍ ሰው ሊጸድቅ አይችልም። ለዚህ ነው ነቢዩ ዳዊት ይብል አብድ በልቡ አልቦ እግዚአብሔር፣ ሰነፍ በልቡ ማን የለም ይላል። አረ ንገሩኝ፣ እግዚአብሔር የለም ይላል። ስንፍና በጣም መጥፎ ነገር ነው። እግዚአብሔር ከስንፍና ያውጣን። ሰነፍ ሰው አይጾምም፣ ሰነፍ ሰው አይጸልይም፣ አይሰግድም፣ ንስሐ አይገባም፣ አይቆርብም፣ አይማርም፣ አይሰማም። ስለዚህ እግዚአብሔርን አያውቀው። ካላወቀው ለመንግስቱ ለርስቱ እንዴት ሊበቃ ይችላል? አሁን አስተውሉ። ስለዚህ ያ በዚያ በስንፍና ስለተያዘ ነቢዩ ኤልያስ ይህ ሁሉ ሲሆን እንዴት እንዲህ ይደረጋል ብሎ ቀንቶ እንዲህ ብሎ ተናገረ። ይኸው እኔ እግዚአብሔር ባለሟል ነኝ። ከዚህ በኋላ ከኔ አንደበት ቃል ሳይወጣ ከሰማይ ዝናብ ሊዘንብ አይችልም ብሎ ሰማዩን ዘጋው ይላል። ምኑን ዘጋው? እኔ ካልተናገርኩ በቀር ሰማዩ አይከፈትም፣ ዝናብም አይዘንብም። ለምን? ሰዎች ዝናብ የሚሰጣቸውን ጌታ እንዲያውቁት ማለት ነው። ፀሐይ የሚያወጣላቸው ማን እንደሆነ፣ የሚመግብ የሚያኖራቸው ማን እንደሆነ እንዲያውቁት ብሎ ለአምላክነቱ ቀንቶ ሰማይን ዘጋው። ይሄኔ ክርስቲያኖች በጣም የሚገርማችሁ እግዚአብሔር ለወዳጆቹ ለታመኑለት፣ ለአምልኮቱ ለሚቀኑ፣ በዓላማ ለሚያመልኩት ወዳጆቹ በአውሎ ነፋስና በወጀብ ውስጥ እግዚአብሔር መንገድ አለው። ምን አለው? መንገድ አለው። እኛ የተጠራ ነው ለዚህ ነው። ወዳጆቹ ሆነን ጭንቅ በሚባል መንገድ ውስጥ እግዚአብሔር እንዲያወጣን ከጭንቅ ማለት ነው። ይቻለዋል። ይህን ማድረግ ይችላል። ይህን በብዙ የቅዱሳን ሕይወት አይተነዋል። ታስታውሳላችሁ ደጉ አብርሃምን፣ የይስሐቅን አባት እንዲህ ያለው እግዚአብሔር በዘርህ የአሕዛብ ነገዶች ሁሉ ይባረካሉ አለው። ከዚያም በእርጅናው ዘመን ኃያል አምላክ ስለሆነ ከተፈጥሮ ሕግ ውጭ በሆነ መንገድ እሱ 100 ዓመት ከሆነው ሚስቱ 90 ዓመት ከሆናት በኋላ እግዚአብሔር ይስሐቅን የመሰለ ልጅ ሰጣቸው። ከሰጣቸው በኋላ ለወጣትነት ዘመን ሲደርስ እግዚአብሔር ደግሞ ሌላ ትእዛዝ አብርሃምን አዘዘው። ምን አለው? ይህን የምትወደውን ይስሐቅ የተባለ ልጅን እንድትሰዋልኝ እፈልጋለሁ አለው። አሁን ተመልከቱ፣ ዘርህ የሚበዛ በይስሐቅ ነው አለው። በዘርህ አሕዛብ ይባረካሉ አለው። ያ ዘር ይስሐቅ ነው። ይስሐቅን ደግሞ እረደው አለው። አሁን ይሄ እንዴት ብሎ ሕሊና ሊቀበለው ይችላል? እንግዲህ የገባልኝ ቃል ቀረ ማለት ነው አላለም አብርሃም። እውነተኛ ወዳጁ ስለሆነ እሱ ያውቃል፣ እኔ ምን አውቃለሁ? ማን ያውቃል? አረ ንገሩኝ። እግዚአብሔር ያውቃል። እኔ ምን አውቃለሁ? ዘር የሚበዛ በይስሐቅ ነው ብሎኛል። እርሱን ደግሞ ሰዋልኝ ብሎኛል።
መንገድ ይኖረዋል ብሎ እንዲሁም እንደዚህ ይላል፣ በሃይማኖት ምናልባትም እኮ ካረድኩት በኋላ እግዚአብሔር ከሞት ያስነሳው ይሆናል ብሎ አመነ ይላል። እግዚአብሔር ይችላል አይችልም? ይችላል። ከሞት ያስነሳዋል ብሎ አሰበ። እንዳለውም የእሱን ቁርጥ ፈቃድ አይቶ ይስሐቅን ከሞት አድኖ በሱ ፈንታ በሐረግ የታሰረ በግ ለአብርሃም እግዚአብሔር ላከለት። የእኛም ሕይወታችን መንገዳችን ጭንቅንቅ ባለበት፣ በትክክል መውጫ የለኝም፣ ተስፋ የለኝም፣ መሄጃ የለኝም ባልበት ቦታ ሁሉ እግዚአብሔር መንገድ አለውና መንገዱን ይክፈትልን። በጣም ብዙ ፈተናዎች ስላሉ በሕይወታችን ውስጥ እግዚአብሔር ግን ይሄን ያደርገዋል። ስለዚህ ኤልያስ ሰማዩን ዘጋው። አሁን ተመልከቱ፣ ሰማይ ሲዘጋ ከሰዎች አንዱ ኤልያስ ነው። እሱስ የት አግኝቶ ይበላል? ግን አያችሁ፣ እግዚአብሔር ወዳጆቹን መርጦ ከልሎ ከመከራው ነፃ ያወጣቸዋል። የሚገርም አምላክ እኮ ነው። ለታመኑለት ምን አለው? አንደኛ የኤልያስን ቃል እግዚአብሔር ሰምቶ ሰማይን ዘጋ፣ ባለሟሉ ስለሆነ። ቀጥሎ ደግሞ ኤልያስ የሚበላውን ምግብ አዘጋጀለት ለብቻው። ብንታመንለት ክርስቲያኖች፣ ትክክለኛ ባለሟሎቹ ብንሆን ከሰው ሁሉ መርጦ ከመከራ ያወጣን ነበር። ከጭንቅ ያወጣናል፣ ከስደት ያወጣናል። ይህንን ይኸው መጽሐፍ ቅዱስ ላይ ሲያደርግ አየ ነው። ስለዚህ እሱን የሚበላው ምግብ ስላዘጋጀ ወደ ምስራቅ አካባቢ ሂድ አለው። ወደ ምስራቅ አቅጣጫ ሂድ አለው። ከዚያም ነቢዩ ኤልያስ ወደ ቀርሜሎስ ወደሚባል ተራራ ወጣ። እግዚአብሔር ወዳጆቹን የሚመግብባት፣ የሚጠብቅባት፣ ከረሃብ የሚያድንባት ልዩ ተራራ ናት ቀርሜሎስ። ያቺ ተራራ ማን እንደሆነች ታውቃላችሁ ክርስቲያኖች? ቤተ ክርስቲያን እኮ ናት። ማናት አልኳችሁ? ንገሩኝ እንጂ። ቤተ ክርስቲያን ተራራዋ እግዚአብሔር ከሌላው ለይቶ በረድኤት እኛን የሚጠብቅባት ስፍራ ወደ ቀርሜሎስ ውጣ ነው ያለው። በከንቱ አይደለም የመጣችሁት ወደዚህ። ዝም ብላችሁ ደርሳችሁ ልትመለሱ አይደለም የመጣችሁት። ተራራዋ የቀርሜሎስ ተራራ ናት። ዓለም ሲራብ ሰዎች ተለይተው የሚጠግቡባት፣ ዓለም ሲሰደድ ሰዎች የሚመለሱባት፣ ዓለም ሲያለቅሱ ሰዎች እንባ የሚታበስባት ልዩ ተራራ ናት ቀርሜሎስ። በዚች ተራራ በቤተ ክርስቲያን የሰበሰበን የቤተ ክርስቲያን አምላክ እግዚአብሔር ስሙ የተመሰገነ ይሁን። አሁን ተመልከቱ፣ ወደዚያ ተራራ ወጣ። የብሉይ ኪዳን ካህናት ከሚሰዉት መስዋዕት ለኤልያስ ፈንታ እያሉ ያስቀምጡ ነበረ። ተረፈ መስዋዕት ያንን ቁራ እያመጣ ለኤልያስ ይሰጠው ነበረ። ተመልከቱ፣ ቁራን ለቅዱሳን አገልግሎት እንዲያገለግል እግዚአብሔር ያዘዋል። ከፈለገ ቁራም ይታዘዘዋል፣ ደመና ይታዘዘዋል፣ መብረቅ ይታዘዘዋል፣ ነጎድጓድ ይታዘዘዋል። እና ላከው፣ ሂድና ይሄን ለኤልያስ አድርስ አለው። ሰማይ እኮ ተዘግቷል። ኤልያስ ግን የሚበላው አላጣም። ለምን? እግዚአብሔር ከእርሱ ጋር ስለሆነ። እግዚአብሔር ከእርሱ የሆነለት ሰው ሁሉ ዓለም ጨልሞ እሱ ግን በብርሃን ውስጥ ይመላለሳል። አታስታውሱም? እስራኤላውያን በግብፅ ባርነት ውስጥ በነበሩበት ጊዜ እግዚአብሔር መከራችሁ ይብቃችሁ ባለ ወራት ከዚያ መከራ ሊያወጣቸው ሲፈልግ ሌላው ሁሉ እየተቸገረ ከዚያ ችግር ነፃ እንዲወጡ አድርጓል። ለምሳሌ በዘጠኝ መቅሰፍት በ10ኛ ሞተ በኩር የመጀመሪያ ልጅ እንዲሞት ነው እግዚአብሔር ያዘዘው የግብፃውያን። 11ኛ ስጥመተ ባሕር ነው። ይሄ ሁሉ 11 መቅሰፍት ግን ግብፃውያንን ነው እንጂ እስራኤላውያንን አያገኛቸውም። ለምሳሌ በግብፅ ጨለማ እንዲሆን እግዚአብሔር አዘዘ። በእያንዳንዱ ግብፃዊ ቤት ውስጥ ጨለማ ነው፣ በእስራኤል ግን ብርሃን ነው። ይህን ሲወርዱ እስራኤል ውሃ ሲቀዱ ለነሱ ውሃ ነው፣ ለግብፃውያን ግን ደም ነው። ውሃው ወደ ደም ተለውጧል፣ ለእስራኤል ግን ውሃ ነው። እንዲህ አድርጎ በፍጹም ትድግና እግዚአብሔር ይጠብቃል። ክርስቲያኖች፣ እኛንም በቸርነቱ ይጠብቀን። አሁን ተመልከቱ። ስለዚህ ኤልያስ ለይቶ ይመግበው ነበር በዛች ተራራ። በዚያች ተራራ የተገኙትን ይጠብቃል፣ ይራዳል፣ ሞገስ ይሆናል፣ ክብር ይሆናል። በከንቱ አይደለም የመጣ ነው ያልኳችሁ ለዚህ ነው። የተለየች ብዙ ተራሮች አሉ፣ ከዚያ ሁሉ ግን ቀርሜሎስ ትለያለች። ብዙ ቦታዎች አሉ፣ ከዚያ ሁሉ ግን ቤተ ክርስቲያን ትለያለች። ለምን? እግዚአብሔር በረድኤት በዚህ ይገለጣልና። ይራዳል፣ ይጠብቃል፣ የሰዎችን ችግር ይሰማል፣ ይቅር ይላል። ይህን ሁሉ ስለሚያደርግ ኤልያስን በዚያ የረሃብ ወራት የሚበላው እንዳያጣ አድርጎ ጠበቀው። ከዛ ቁራው እያመላለሰ ይመግበው ነበረ፣ ይመግበው ነበር። ከዕለታት አንድ ቀን ግን ቁራው ቀረ። ቁራው ሲቀር እንዴት ቁራው ቀረ፣ አሁን ምን እበላለሁ ብሎ ኤልያስ ሲያስብ እግዚአብሔር አንድ ቃል ከሰማይ ላከለት ይላል። ያ ቃል ምን ይላል? ሰራፕታ ወደምትባል ሀገር ሂድ፣ በዚያም የምትመግብህን ሴት አስቀምጨልሃለሁ ብሎ አዘዘው። ተመልከቱ፣ ዓለም ሁሉ በረሃብ እየተቆላ ነው። በችግር እየተሰቃየ ነው። ሰማይ ተዘግቷል። ዝናብ የለም፣ እህል አይበቅልም። ዓመታት እየተቆጠሩ ነው። ኤልያስን ግን እግዚአብሔር አልረሳውም። በእውነቱ ለምን? ለአምልኮቱ ቀናኢ እውነተኛ አገልጋዩ የእግዚአብሔር ነቢይ ስለሆነ ሊረሳው አልፈቀደም። ኤልያስ ከቀርሜሎስ ተራራ ተነስቶ ሰራፕታ ወደምትባል መንደር ሄደ። በዚያም አንዲት መበለት እንጨት ስትሰብር ውሃ ስትቀዳ አገኛት ይላል። ይሄኔ እባክሽ ውሃ ስጭኝ አላት። እሷ እንዲህ አለችው፣ በኤልያስ ዘመን ምን ውሃ አለ ብለህ ነው አለችው። ሰውየው ነቢዩ ኤልያስ መሆኑን አላወቀችም፣ ግን በዚያ ዘመን ውሃ እንደሌለ ይታወቃል። እና አሁንም ጥቂት ውሃ ቀድቼ እንጨትም ሰብሬ ከማሰሮዬ ጥቂት ዘይት አለች አለች። ከማሰሮዬ ጥቂት ዘይት፣ ሁለተኛ ደግሞ ከጉስጉሻው ደግሞ ጥቂት ዱቄት አለች። ያችን እጋግራትና እኔና ልጅ አንድ ወንድ ልጅ አለኝ፣ እሷን በልተን እንሞታለን አለችው። ምን እንላለን? ከቃሉ ጋር ናችሁ? ምን እንላለን? ለምን? ሰማይ ዝግ ስለሆነ ከዚያች ዱቄት በኋላ ሌላ ዱቄት የለም። ከዚያች ዘይት በኋላ ሌላ ዘይት የለም። አብቅቷል። ግን ደግ ሰው ስለሆነች ነቢዩም ኮቱ ቀናኢ አገልጋይ ስለሆነ ሁለቱንም ሊጠብቃቸው ስለፈለገ እግዚአብሔር አገናኛቸው። እና ኤልያስ እሺ ጋግሪው፣ ነገር ግን እኔ በጣም ስለራበኝ አለ መጀመሪያ የወጣውን እንጎቻ ለእኔ ነው የምትሰጭኝ አላት። አሁን አስቡት ክርስቲያኖች፣ አንድ የኔ ቢጤ መጥቶ ደጃችሁ በር ቆሞ በጣም እርቦኛል ይላችኋል። ቆይ እንጀራ እየጋገርኩ ነው ትሉታላችሁ። ግን መጀመሪያ የሚወጣው ለእኔ ነው ቢላችሁ ደስ ይላችኋል? ይከፋችኋል? ደህና አደራችሁ? ይሰማችኋል? አሁን መጀመሪያ ለእኔ ስጭኝ ቢላችሁ እናቶች አይከፋችሁም? ደግሞ ምን አይነት አይን አውጣ የኔ ቢጤ ነው የመጣው፣ የፈለግኩትን ብሰጠው በፈለግኩት ሰዓት ብሰጠው እሱ ምን አገባው ብለን ነው የምናስበው። ይቺ ሴት ግን እንደዚህ አላረገችም። መጀመሪያ ያወጣሽውን ስጭኝ ስላት እሺ ነው ያለች። እስኪ እሺ በሉ። አያችሁ ምን አይነት በረከት እንደሚያመጣ ተመልከቱ። ቅንነት፣ የዋህነት፣ ደግነት ምን ያህል በረከት እንደሚያመጣ በዚች ሴት ሕይወት ነው የምናየው። ያኔ ወዲያው ጋግራ ለሱ ሰጠችው፣ በላ። ከበላ በኋላ እንዲህ አላት፣ አንቺ ሴት አላት፣ ሰማዩ ተዘግቷል፣ አምልኮተ ጣዖት ስለበዛ እግዚአብሔር ስለተረሳ ሰማዩ ተዘግቷል። ስለዚህ ከዚህ በኋላ አላት ለ3 ዓመት ከ6 ወር ያህል ዝናብ አይዘንብም። አስቡት እንግዲህ 3 ዓመት ከ6 ወር ዝናብ አይዘንብም ማለት ሰው 3 ዓመት ከ6 ወር በሙሉ በረሃብ ያልቃል ማለት። የሚበላ ከሌለ ሰው እንዴት ይኖራል? ስለዚህ አላት አንቺ ግን ቅን በመሆንሽ እግዚአብሔር እኔን ወደ አንቺ ልኳል። ስለዚህ ስለ ቅንነትሽ ሰማዩ እስኪከፈት ድረስ አላት ከጉስጉሻው ዱቄቱ ከማሰሮው ዘይቱ አያልቅም አላት። እስኪ እግዚአብሔርን አመስግኑ። አያችሁ ክርስቲያኖች፣ እንደዚህ ሴት ያለ ሕይወት ቢኖረን ኖሮ ከዓለም ለይቶ እግዚአብሔር ያከብረን ነበረ። ከዓለም ለይቶ ጎደሏችንን ይሞላል። በእርግጥ አሁንም ቃል ኪዳኑ ስለማይታጠፍ ብዙ ጉድለታችን እየመላ አኑሮናል። ከዚህ በላይ ግን ያደርግልን ነበረ። ተመልከቱ፣ ይህን እንዳላት ወዲያው ጉስጉሻው በዱቄት ተሞላ፣ ማሰሮው ደግሞ በዘይት ተሞላ። አለች፣ ትጋግራለች፣ ዘይቱንም ትቀዳለች፣ ግን አይጎልም። አይገርማቸው? አይጎልም። እግዚአብሔር ለወዳጆቹ እንደዚህ ያደርጋል። በዚህ በዜና አበው በሚባል የቤተ ክርስቲያናችን መጽሐፍ እንደዚህ የሚል ታሪክ ተጽፏል። አንዲት ሴት እግዚአብሔርን ለማገልገል ቆርጣ ዓለምን ንቃ ወደ በረሃ ተሰማራች እና እንደዚህ ይላል፣ አንዲት ኩባያ ውሃና አንዲት እፍኝ ጥሬ ብቻ ይዛ ነው በረሃ የገባችው። ስንት ኩባያ? አንድ ኩባያ ውሃ የምትጠጣው። ዓለምን ጥላ እየሄደች ነው። ውሃ ወደሌለበት፣ ምግብ ወደሌለበት ዓለም ነው የምትሄደው። አንድ ኩባያ ውሃ ነው። ከዚህ አንዲት እፍኝ ጥሬ ናት። የሚገርማቸው የእግዚአብሔር ቃል ኪዳን በጣም ይገርማል። ለወዳጆቹ ያለው ክብርና ቃል ኪዳን። ያችን ውሃ ትጠጣታላች። በቀን አንድ ጊዜ ማታ አንድ ጊዜ ነው የምትጠጣ። ስትጠጣ ጠጥታ ስትጨርስ ወዲያውኑ ኩባያው ይሞላል። ከዚያ ቀጥሎ ደግሞ ያችን እፍኝ ጥሬ አንዴ ትበላለች። በልታ ስትጨርስ በሚቀጥለው ቀን ደግሞ ለሚቀጥለው ቀን የሚሆን በእጇ አንድ እፍኝ ጥሬ ታገኛለች። እንዲህ ብልባ 40 ዓመት ኖረች ይላል። 40 ዓመት ሙሉ በአንድ ኩባያ ውሃ በአንዲት እፍኝ ጥሬ እግዚአብሔር ያኖራል፣ አኖሯቸዋል። ስለዚህ የዚችም ሴት አንድ ማሰሮ አንድ ጉስጉሻ ዱቄት ለ3 ዓመት ከ6 ወር ተመልከቱ፣ ኤልያስ አብሯት ይኖራል። ቀጥሎ ደግሞ ዘይቱ ለ3 ዓመት ከ6 ወር የማይጎል ይቀዳል፣ አይጎርልም። በቸርነቱ አምላካችን የማያልቀውን ጸጋ በረከቱን ለኛ ለሁላችን ያድለን። እግዚአብሔር ያልቅበታል። አሁን እዚህ ውስጥ ሁላችንም ጥያቄ ይዘን መተናል አይደለ? ኪዳነ ምሕረት እንዲሁ እባክሽ የምንላት አለ። ሁላችንም የልባችን ቋጠሮ አለ። ብዙ ነን በጣም ግን እግዚአብሔር ከሚሰጠው ጸጋ አንጻር የኛ ጥያቄ ትንሽ እንደሆነ ታውቃላችሁ። የማያልቅበት እኮ ነው። እስኪ አመስግኑት በእውነቱ የማያልቅበት። ስለዚህ እንደዚህ አድርጎ አኖራት። አያችሁ፣ ከቅዱሳን ጋር መኖር፣ ከእግዚአብሔር ወዳጆች ጋር መኖር። ተመልከቱ ኤልያስን እንዴት እንደሰማው እንዴት እንዳከበረው። በሱ ምክንያት የዚያች መበለት ቤት ችግር ተወገደ፣ ጎደሏ መላ። አሁን በእኛ ዘመን እመቤታችን ጉድለታችንን ትሞላለች ስንላቸው የሚከፋቸው ሰዎች አሉ። በጣም አለመታደል እኮ ነው። አሁን እግዚአብሔር የነቢዩ የኤልያስን ጸሎት ሰምቶ የዚችን መበለት ጎደሎ ከሞላ በድንግል ማርያም ቃል ኪዳን የኤልያስን አምላክ ለወለደችው ለእመቤታችንማ ተለምኖ የእኛን ጉድለት የማይሰማ ይመስላችኋል ክርስቲያኖች? ኤልያስን እኮ ሰማው። የኤልያስን አምላክ የወለደችውንማ እናቱንማ እንዴት አይሰማትም? እሷን ሰምቶ እንዴት ጉድለታችንን አይመላም? አለማወቅ ነው በጣም። ከእንደዚህ አይነት ሳያውቁ እንዲህ ያለውን እውቀት ሳያውቁ ከመኖር መድኃኔዓለም ይጠብቀን። መድኃኔዓለም እናቱን አይሰማም ከማለት የመጨረሻው ድንቁርና ነው። በነገራችን ላይ በዓለም ትልቁ ድንቁርና ይሄ ነው። የዓለማት ፈጣሪ እናትና አባታችሁን አክብሩ ብሎ ያዘዘ አምላክ እናቱን አይሰማም፣ በቃል ኪዳኗ ትውልዱን አይጠብቅም ከማለት በላይ አለማወቅ የለም። እና ከዚህ ድንቁርና መድኃኔዓለም በቸርነቱ ይሰውረን። ሳያውቁት ከዚህ ወደዚህ እውቀት የገቡ ብዙዎች ስላሉ ይህ ብቻ መስሏችሁ ነው ክርስቲያኖች? ከዚች መበለት ጋራ ከልጇ ጋራ አብሮ ኤልያስ ይኖር ነበረ። እግዚአብሔር በቸርነቱ በሕይወታችን ቅዱሳን እንዳይለዩ የቅዱሳን አምላክ ይርዳን። አብሯት ይኖር ነበር። ምን አይነት የታደለች ሴት ናት! የእግዚአብሔር ሰው ነው፣ አብሯት ይኖር ነበረ። ከዕለታት አንድ ቀን ልጇ በጠና ይታመምና ወዲያው ድንገት ሞተባት። ከኔ ጋር ናቸው። ይሞትባታል። ሲሞትባት ይቺ ሴት እንደዚህ ያለች የእግዚአብሔር ሰው እንደሆነ አውቃለች። ምክንያቱም ጎደሎውን የሚሞላ የእግዚአብሔር ሰው ካልሆነ በቀር ማን ይሆናል? እና እንዲህ አለች፣ የእግዚአብሔር ሰው ሆይ ከኔ ጋራ ኑረህ ኃጢአቴን ተቆጣጥረህ ልጄን እንዴት ትገልብኛለህ? አለችው። በኃጢአቴ ብዛት አያችሁ፣ ደግሞ አትመጻደቅም። ነቢዩን የተቀበልኩ በቤቴ ያስተናገድኩ እኔ እንዲህ አይነት ደግ ሰው ስሆን እንዲህ ያለ መከራ እንዴት ይገጥመኛል አላለችም። ኃጢአተኛ ነኝ ብላ ነው የምታምነው። የእግዚአብሔር ሰው ሆይ ምን አደረግኩ? ኃጢአቴን ተቆጣጥረህ ልጄን እንዴት ትገልብኛለህ? አለችው። ይሄኔ ነቢዩ ኤልያስ ወደ እግዚአብሔር እንዲህ ሲል ጸለየ ይላል። የሰራዊት አምላክ እግዚአብሔር፣ አሁን ይቺ ሴት እኔን ተቀብላኛለች። ኤልያስን መቀበል እርሱን መቀበል ነው፣ ያከበረችው እግዚአብሔርን ነው። ስለዚህ እንዴት ልጇን ገለህ ታስጨንቃታለህ? ተጨንቃለች።
ከጭንቅ አውጣት ብሎ ወደ እግዚአብሔር ጸለየ ይላል። ለእኛም ነቢዩ ይጸልይልን በእውነቱ ከጭንቅ አውጣቸው ይበለን። አሁን ተመልከቱ ምን ሆነ? እንዲህ ብሎ ሲጸለየና ይላል ወደ ሞተው ልጁ ሄዶ፣ መጽሐፍ ቅዱስ እንደሚናገረው ወደ ሞተው ልጇ ሄዶ እንደዚህ ብሎ ሰውነቱን ከእርሱ ላይ አሳረፈው። እጁን ከእጁ እግሩን ከእግሩ ሰውነቱን በሙሉ ከልጁ ጋር ገጥሞ እስትንፋስ እየሰጠ ሶስት ጊዜ እየወደቀ እየተነሳ እየወደቀ እየተነሳ ሶስት ጊዜ ጸለየ። በሶስተኛው የዚህ ሕፃን ነፍሱ ተመለሰችና ልጁ ከሞት ተነሳ ይላል። አያችሁ ክርስቲያኖች፣ ቅዱሳን ባሉበት ቦታ ሁሉ ችግር ይወገዳል፣ እግዚአብሔር ይራዳል። የሞቱትን ወደ ሕይወት የጎሰቆሉትን ወደ ክብር እግዚአብሔር ይመልሳል። እና ልጇን አስነሳላት ነቢዩ። ከዚያ በኋላ ነበረ ከእርሷ ጋራ በሚኖርበት ጊዜ 3 ዓመት ከ6 ወር መላ። የትምህርታችን ርዕስ ስለ ደመና ነው። እዚህ ለመድረስ ነው የሚደርስበት ይሄ ወራት ደረሰ። ይህን እግዚአብሔር ለሕዝቡ ስለሚራራ ወደ ኤልያስ አንድ ቃል ላከ። ምን አለው? ተመለስና ለአክዓብ ተገለጥለት። የረሃቡ፣ የመከራው፣ የስደቱ፣ የጥሙ ጊዜ ማብቃት አለበት። ጊዜው ደርሷል። በነገራችን ላይ ክርስቲያኖች ጊዜው ሲደርስ እግዚአብሔር መከራውን ያሳልፈዋል። ጊዜው ሲደርስ አሁን እኛ ስለምንቸኩል ነው፣ በዚያ ላይ ደግሞ ስለሚጨንቀን ነው እንጂ እግዚአብሔር ሁሉንም የሚከውንበት ጊዜ ያለው የለውም። ያቺ ጊዜ ስትደርስ ግን ሰከንድ ሳያሳልፍ መጥቶ የእኛንም የሀገራችንንም የቤተ ክርስቲያናችንን መከራ ያስወግዳል። ቀጠሮው ጽኑ ነው የእግዚአብሔር። ለምሳሌ 5500 ዘመን ሲፈጸም ከድንግል ተወልጄ አድንሃለሁ ብሎ የገባውን ቃል ኪዳን ለአዳም ሲፈጽም ሰከንድ አልቆየም። አበው ቅዱስ ኤፍሬም በውዳሴ ማርያም በምጽአቱ ቅዱስ ይለዋል። በጽኑ ቀጠሮው መጥቶ አዳነን ይላል። ጽኑ ቀጠሮ ማለት ሰውን ቀጥራችሁት ጠጅ አስክሮኝ እንዲህ ሆኜ እንዲህ ገጥሞኝ መንገድ ተዘጋግቶብኝ ብሎ ሊዘገይም ሊቀርም ይችላል። እግዚአብሔር ግን መንገድ ተዘግቶብኝ እንዲህ ሆኜ እንዲህ ሆኜ ዘገየው ይላል እግዚአብሔር? አረ ንገሩኝ፣ ይላል እንዴ? አይልም። ጊዜው ሲደርስ ይመጣል፣ ከጭንቅ ያወጣናል። በቸርነቱ የመከራውን ጊዜ ያቅልልልን። አሁን ያ ጊዜ አብቅቷል። ስለዚህ ሂድና ለአክዓብ ተገለጥ አለው። ይህኔ አክዓብና በቤተ መንግስቱ ውስጥ የሚያገለግል አንድ አብድዩ የሚባል ደግ ሰው ነበረ። የዚያ ቤተ መንግስት አገልጋይ ነው። አይገርማችሁም ክርስቲያኖች? እግዚአብሔር በማትጠብቁበት ቦታ ሰው አለው። እየሰማችሁኝ ነው? በማትጠብቁበት ቦታ እውነት እዚህ ቦታ እግዚአብሔርን የሚያመልክ ሰው ሊኖር ይችላል ብላችሁ በምትጠይቁበት ቦታ እግዚአብሔርን የሚፈራ ሰው ግን ይኖራል። ደግሞ እዚህ ቦታ እግዚአብሔርን የሚፈራ ሰው አለ ብላችሁ ያንን ሰው እግዚአብሔርን የሚፈራ ሰው በሚገኝበት ቦታ ፈልጋችሁ ደግሞ ልታጡት ትችላላችሁ። በመቅደሱ ያልተገኘ ደግ ሰው በዓለም ሊገኝ ይችላል። በጣም የሚገርማችሁ በጣም ብዙ አይነት ሰዎች አሉ በማትጠብቁት። አንድ ሰው የነገረኝ ልንገራችሁ። ተጨንቀው የሚበሉት የሚጠጡት አጥተው ተጨንቀው የማይሆን ስራ መርጠው የሚኖሩ ሰዎች አሉ። አንዲት እህት ኃጢአት ከሚሰራበት ጭፈራ ከሚጨፈርበት ቦታ ነው የምትሰራው። ለእንጀራ ብላ ነው። ጽኑ ክርስቲያን ናት፣ ግን በእኛ ዘመን የተፈጸመ ነው። እና አንድ ሰው ደበረኝ ብሎ ጨነቀኝ እንደዚሁ ሆንኩኝ ብሎ ከጭንቀት ለመውጣት ብሎ ወደ ጭፈራ ቤት የሚሄድ ሰው አለ። እና ወደዛ ሄዶ ቁጭ ብሎ እግዚአብሔር እንዴት ይሄን አያረግልኝም፣ እንዴት ይሄን አያረግም፣ የሚበላው አላጣም፣ የሚለብሰው አላጣም፣ ስራ አላጣም፣ ግን ደበረኝ ብሎ ነው የሄደ። እና እዚያ ቁጭ ብሎ የሚሆነውን ይታዘባል። ልክ ከሌሊት ከምሸቱ 3 ሰዓት ሲሆን ያቺ ሴት የምታስተናግደዋ ሴት ወደ ጓዳ ገብታ እግዚኦ መሐረነ ክርስቶስ ትል ነበር። ያያታል። ያችን እንዲያይ ነው እግዚአብሔር የላከው። ከሌሊቱ 6 ሰዓት ሲሆን ደግሞ ያን ሰዓት ጠብቃ ተመልከቱ፣ የሌሊቱን የጸሎት ሰዓት ሰወር ብላ አቤቱ ክርስቶስ ማረኝ ትል ነበረ። አይገርማችሁም? እንደዚህ እዚያ ቦታውን እግዚአብሔርን የሚያስብ ሰው ይኖራል ብላችሁ ትገምታላችሁ? የኛው ደግሞ ጥቂት ጎደለብኝ ብሎ ከእግዚአብሔር ሸሽቶ ይሄዳል። እሷ በዚያ ቦታ ሆና እግዚአብሔርን ታስባለች። በሁሉም ቦታ እርሱን እንድናስብ ክርስቲያኖች ማን ይርዳን? አረ ንገሩኝ፣ ማን ይርዳን? እግዚአብሔር ሁላችንንም ይርዳን። ስለዚህ ቦታ አይደለም፣ ይሄን በማስተዋል ስሙኝ። ቦታ አይደለም። አብድዩ የሚባለው ሰው በአክዓብ እንግዲህ ጣዖት በሚያመልክ ሰው ቤት ውስጥ እግዚአብሔርን እያመለከ እየፈራ ይኖር ነበረ። ያ ዘመን ደግሞ እግዚአብሔርን የሚያገለግሉ ነቢያት፣ ካህናት የሚሰደዱበት፣ የሚታረዱበት፣ የሚንገላቱበት ዘመን ነው። ብዙ ካህናት አልቀዋል በዚያ ዘመን። በዚያ ጊዜ ውስጥ ግን እዚያ ውስጥ ሆኖ እንዲህ ብሎ አሰበ። ምናልባት እኮ ካህናት፣ ነቢያት፣ መምህራን ካለቁ የሚመጣው ትውልድ ሃይማኖት የሚነግረው ያጣል፣ መስዋዕት ማን ይሰዋለታል? ስለዚህ እንደምንም ብዬ 100 ካህናትን ማትረፍ አለብኝ ብሎ 50ውን አንድ ዋሻ ውስጥ 50ውን ደግሞ አንድ ዋሻ ውስጥ ደብቆ ከቤተ መንግስቱ እየወሰደ ይመግባቸው በዚያ በድርቁ ወራት ማለት ይጠብቃቸው ነበር ይላል። ሳይታይ እኮ ነው። ብር ሲያጣ እየተበደረ ካህናቱን ይጠብቅ ነበር። ለምን? መምህራን፣ ነቢያት፣ ካህናት ከሌሉ ሃይማኖት ይጠፋል። የእግዚአብሔር ሕግ ይሄ ነው፣ ሃይማኖት ይሄ ነው የሚል አባት ከጠፋ በሃይማኖትና በክደት በጨለማና በብርሃን መካከል ያለው ልዩነት ይጠፋል። ሃይማኖትን መረዳት ይከብዳል። ይህን ያደርግ ነበረ ይላል። አይገርማችሁም ክርስቲያኖች? እንዲህ አይነት ሰዎችን በየቦታው ያዘጋጃል። ክርስትና በቦታ አይለካም። አንዳንድ ሰዎች እዚህ ሲመጡ ክርስቲያን ናቸው፣ ቢሮ ውስጥ ግን ክርስቲያን አይደሉም። ሰው በጣም ይገላምጣሉ፣ ያንገላታሉ። እዚያ ቦታ ውስጥ እግዚአብሔር እንዳለ ይረሳሉ። ግን እንዳትሳሳቱ ክርስቲያኖች፣ እዚህ ቦታ ያለው እግዚአብሔር ነው። በረድኤት ይገለጣል፣ ይረዳናል። እዚያም ግን ያየናል አያየንም? አዎ። ሁለተኛ ክርስትናችን እዚች አጥር ውስጥ ብቻ ለክተን ካስቀመጥ በጣም እንጎዳለን። በቦታ አይደለም ማንነት የሚለካው። በቦታ ቢሆን ኖሮ ይላል አንድ የቤተ ክርስቲያን አባት፣ በቦታ ቢሆን በጣም ምርጥ ምርጥ ቦታ የሚኖሩ አካላት ነበሩ ይላል። የመጀመሪያው ሳጥናኤል የሚኖረው ከሶስቱ ሰማያት ባንዱ ቅዱሳን መላእክት ባሉበት ቦታ ነው የሚኖር። እዚያ ቦታ እየኖረ ግን ትዕቢተኛ ነበረ። ምን ያደርግለታል? ተመልከቱ። የእግዚአብሔር ስም ከሚጠራበት ከዓለመ መላእክት እየኖረ መላእክትን ግን እኔ ፈጠርኳችሁ የሚል ትዕቢተኛ ነበረ። ወደ መቅደሱ በየቀኑ ደጅ ብንጠና ትዕቢት የሚያጠቃን ከሆነ እዚህ ቦታ በመገኘታችን ምንድን ነው የምናተርፈው? በዓለመ መላእክትም ሳጥናኤል ኖሯል። አዳም በገነት ኖሯል። ቦታው አይደለም፣ የኛ አስተሳሰብ የኛ ዓላማ ነው ለጽድቅ የሚያበቃው። ቦታው ይረዳል። እኛ ግን ለቦታው ማንሆን ሰዎች ከሆን ግን ዋጋ የለውም። በተቃራኒው ደግሞ የሚገርማችሁ በቦታ አንጻር ስናይ ኖህ የተባለው ጻድቅ፣ ሎጥ የተባለው ጻድቅ ሰው፣ ሎጥ የሚኖረው በሰዶምና በገሞራ ነው። ኖህ ደግሞ የሚኖረው በሰባት ትካት መካከል ነው። አስቡ፣ ወንድ ከወንድ ሴት ከሴት በሚጋባበት ሀገር እየኖረ ደግሞ ነፍሱን አስጨንቆ በጽድቅ ጸንቶ የሚኖር ቅዱስ ሰው ነበረ። አብድዩ እንደዚህ ያለ ሰው ነው። በማይመች ቦታ እግዚአብሔርን እያመለከ ይኖር ነበረ። ታስታውሳላችሁ፣ ባለፈው ሐምሌ 5 ባከበርነው በዓል ሁለቱን ሐዋርያት የገደላቸው ጴጥሮስና ጳውሎስን ንጉሱ ኔሮን ይባላል። በኔሮን ቤተ መንግስት ውስጥ ግን ሐዋርያትን በሚያርድ በሚሰቅል በሚገድል ቤተ መንግስት ውስጥ ግን የነሱ ዘመድ የሆነች አንዲት ሴት ነበረች ይላል። ጳውሎስ ሊታረድ ሲሄድ ታለቅስ ነበረ። በዚያ ቤት ውስጥ ለሐዋርያት የሚያዝኑ ሰዎች እንዴት ተገኙ? እግዚአብሔር በማይገመት ቦታ ውስጥ ሰው አለው። እየሰማችሁ ነው። ሰው አለው። ታለቅስ ነበረ። ያኔ ጳውሎስ ለበረከት ይሁናት ብሎ ነጠላሽን መጎናጸፊያሽን ስጭኝ አላት ይላል። ሲሰየፍ ፊቱን የሚሸፈንበት ማለት ከዛ ሰጠችው። ከሞቱ ከበረከቱ ከጸጋው ተሳተፈች። ሄዶ ፊቱን ተሸፍኖ ለሰያፊው አንገቱን ሰጠ። አንገቱ ተቆረጠ። ከተቆረጠ በኋላ ግን የመንግስት ልብስ ለብሶ ላይን የሚበዘብዝ ከዕንቁ የተሰራ አክሊል ደፍቶ መጥቶ መጎናጸፊያው እንደገና ሰጣት። ሙቷል እኮ ግን ከሞተ በኋላ እንደገና ሰጣት። ያቺ ሴት ግን የተገኘችው እዚያ ቤት ውስጥ ነው። አብድዩም አክዓብ ቤተ መንግስት ውስጥ ነበረ። ከዚያ በኋላ አክዓብ እንዲህ አለው፣ እስኪ እንሂድ፣ ከብቱ እኮ አለቀ፣ ሰው አለቀ፣ ውሃ የታቆረ ውሃ ያለበት ቦታ አንተ በዚህ ሂድ፣ እኔ በዚህ ሄዳለሁ ልፈልግ አለው። ከዚያ ወዲያውኑ ሊፈልጉ ሲወጡ አብድዩ ኤልያስን አገኘው። ሂድና ተገለጥ ብሎት ስለነበረ ከዚያ በኋላ ሂድና ለአክዓብ ንገረው የረሃቡ የመከራው ዘመን ሊያልቅ ነው። ስለዚህ ይኸው እኔ ያለው ኤልያስን አግኝቼዋለሁ በለው አለው። እንዴት ብዬ ነግረዋለሁ? አንተ የእግዚአብሔር ሰው ነህ፣ እዚህ ጠብቀኝ ብዬ አክዓብ ጋር ደርሼ እስከምመጣ በደመና ነጥቆ እግዚአብሔር ሌላ ቦታ ቢወስድህ በኋላ ንጉሱ ይገለኛል አለው። ግድ የለህም፣ በሕያው እግዚአብሔር እምልልሃለሁ፣ አልሄድም ከዚህ የእስራኤልን መከራ እንዲያበቃ ነው የመጣሁት ከእርሱ ዘንድ ታዝዤ ብሎ አለው። ያኔ ከአክዓብ ጋር አገናኘው። አክዓብ እንዲህ አለው ኤልያስን፣ አንተ ነህ እስራኤልን እንዳሳ መቁሎ የምታገለባብጣቸው አንተ ነህ አለው። ምን ማለት ነው? አሳ ሲጠበስ ታውቃላችሁ አይደል? በዚህ ይጠበስና ደግሞ እንደገና ይገለበጣል አይደለ? የመከራ ጊዜ ሰውን እንደዚህ ነው የሚጠብሰው። መከራ በሁለንተ ነው ማለት ነጭ በጣም ቀይ የሆነው ሰው ይጠቁራል በመከራ በረሃብ ጊዜ፣ ጥቁሩ ደግሞ ይገረጣል፣ ለሞት ሰው ይበቃል። ስለዚህ እስራኤል እንዲህ አይነት መከራ ገጥሟቸዋልና ይህን ሁሉ የምታደርገው አንተ ነህ ሲለው እንዲህ አለ፣ እኔ አይደለሁም አንተና የአባትህ ቤት ናቸው አለው። እግዚአብሔር ሰውን እንዲህ የሚያደርግ አምላክ አይደለም። ግን እሱን ረስታችሁት በሕግ በአምልኮት ይህን መከራ አምጥቶባችኋል። መከራውን ያመጣችሁት እናንተ ናችሁ። ስለዚህ አሁንም ጣዖቱን አስወግደህ ለእግዚአብሔር መስዋዕት እንዲቀርብ የማታደርግ ከሆነ መከራው አይርቅም አለው። ይህኔ ጣዖት አምልኮን አስወግዶ ኤልያስ መስዋዕት ሰውቶ የኤልያስን መስዋዕት እግዚአብሔር ተቀበለ። የኤልያስን መስዋዕት ጸሎት የተቀበለ አምላክ የእኛንም ጸሎት በቸርነቱ ይስማን። አሁን ሰማው። ይህን ካደረገ በኋላ በቃ ለእግዚአብሔር መስዋዕት ተሰውቷል። አምልኮተ እግዚአብሔር ተገልጧል። ጣዖት አምልኮ ተደምስሷል። ስለዚህ እንደዚህ ያደረገ ኤልያስ ቀርሜሎስ ወዳልኳቸው ተራራ ወጣና ተንበርክኮ ራሱን እግሩ ውስጥ አስገብቶ አቀርቅሮ ወደ እግዚአብሔር ይጸልይ ነበረ ይላል። በቃ አንተ በቸርነት ሕዝቡን ታረቅ፣ የበረከት የጸጋ ዘመን አምጣ ብሎ መጸለይ ጀመረ። ከዚያ ደቀ መዝሙሩን እስኪ እየወጣ ሂድ፣ ደመና ወጥቶ እንደሆነ ዝናብ ሊመጣ እንደሆነ ሂድና ተመልከት አለው። ከዛ ደቀ መዝሙሩ አንድ ጊዜ ወጣ። ኤልያስ እየጸለየ ነው ተራራው ላይ። ከዚያ ወጥቶ ሲያይ ምንም ነገር የለም፣ ደመናም የለም፣ ዝናብም የለም። ከዛ አሁንም ሁለተኛ 7 ጊዜ ተመላለሰ። ስንት ጊዜ አያችሁ? ተስፋ እንዳንቆርጥ ነው ይሄ የሚያሳየው። አንድ ጊዜ መተን እመቤታችንን ጠይቀናት አይ እንግዲህ በቃ ጸሎት አይሰማም ብለን ተስፋ እንዳንቆርጥ። የሚጸልየው እኮ ነቢዩ ነው። ሁለተኛ ክርስቲያኖች ጸሎት ማለት ዝም ብሎ ይሄን አርግልኝ፣ ይሄን አርግልኝ፣ ይሄን አርግልኝ ብሎ እንደ ቅጥረኛ ሰው መጥቶ ነግሮ መሄድ አይደለም። ትልቁ ግባችን ከእሷ ጋራ መኖር። ከማን ጋራ? ከእመቤት ተላጽቆተ ስዕል ይባላል። አንድ ሰው ጸሎት ሲጸልይ ያችን የሚፈልጋትን ብቻ እግዚአብሔር እንዲያሳካለት አይደለም። ያችማ ተራ ነገር ናት። ትልቁ ዓላማችን ግን ምንድን ነው? ስንጸልይ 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 ጸሎት ስናበዛ ቀጥታ መንፈሳችን ከእግዚአብሔር ጋር ህብረት ይፈጥራል። ከእርሱ ጋር እንኖራለን። ያኔ መከራ፣ ረሃብ፣ ጥም እንኳን ቢኖር አናስታውስም። ለምን? እግዚአብሔር ከማን ጋራ ስለሆነ ከኛ ጋራ። የጸሎት አንዱ ዓላማው ነው፣ ከእርሱ ጋራ መኖር። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ከማን ጋራ? ደከማችሁ እንዴ? ንገሩኝ እንጂ ከማን ጋር? ከእግዚአብሔር ጋር መነጋገር ነው ጸሎት፣ ጉዳይ ማስፈጸም ብቻ አይደለም። ስለዚህ ያ ደቀ መዝሙሩ ይመላለስ ነበር። 7 ጊዜ ተመላለሰ። በሰባተኛው የትምህርታችን ርዕስ የሆነችው ጋር ደርሰናል። በሰባተኛው የሰው እጅ የምታህል ታናሽ ደመና ከባህር ወጣች። የምን እጅ የምታህል? የሰው እጅ የምታህል ትንሽ ናት ደመናዋ። ወዲያውኑ በሰባተኛው ደቀ መዝሙሩ ለኤልያስ ታናሽ ደመና የምታህል የሰው እጅ የምታህል ትንሽ ደመና ሰኮና ብእሲ የምታህል የሰው ሰኮና የምታህል ወጥታለች፣ ከውቅያኖስ እየወጣች ነው ሲለው ሂድና እንግዲህ ለአክዓብ ንገረው ከባድ ዝናብ ሊዘንብ ስለሆነ በሰረገላ ፈጥነ ወደ ቤት ግባ በለው አለው። ይህን ሄዶ ነገረው። አክዓብ እየሮጠ ደመናዋ እኮ ትንሽ ናት፣ ግን ከባድ ዝናብ ወዴት እንደሚመጣ እግዚአብሔር ነው የሚያውቀው። ስለዚህ እንዲህ ብሎ ሲነግረው ወዲያውኑ ጭልምልም አለ፣ ነፋስ መጣ፣ ጉም ከበበ። ከዚያ በኋላ ወዲያውኑ ከባድ ዝናብ ዘነበና አንድ ቀን እንደዘነበ ደመና በወጣበት ዝናብ በዘነበበት ቀን ወዲያውኑ ከ3 ዓመት ከ6 ወር በኋላ ምድሩ ርሶ እህል በቅሎ ሰዎች ከረሃብ ዳኑ። እስኪ እግዚአብሔርን አመስግኑ። አያችሁ ክርስቲያኖች፣ እግዚአብሔር እንዲህ ያደርጋል። በአንድ ቀን እህል ያበቅላል። በአንድ ቀን ተአምር ይሰራል አይሰራም? ዛሬ መጥተው ነግረውት ዛሬ የሚያደርግላቸው ሰዎች አሉ። ይሄ ይቻለዋል። በአንድ ቀን እህል በቀለ። ገበሬ መቼ ዘርቶ መቼ እንደሚያጭር ታውቃላችሁ? በሰኔ ዘርቶ በህዳር በታህሳስ ጠብቆ በመከራ ነው። በዚያ ዘመን ግን በነቢዩ በኤልያስ ረሃቡ ይብቃቸው፣ ስደቱ፣ ችግሩ፣ ጥሙ ይብቃቸው ብሎ በአንድ ቀን እህል አብቅሎ መገባቸው። በቸርነቱ አምላካችን መከራቸው ይብቃ እንዲለን ቅዱስ ፈቃዱ ይሆንልን። አሁን ትምህርቴን ላጠቃልላችሁ። ታዲያ ያቺ የሰው ሁሉ ተስፋ፣ ሰዎች ከረሃብ የተገላገሉባት፣ ከጥም የዳኑባት፣ ከሞት የዳኑባት ያቺ የሰው እጅ የምታህለው ደመና ማን እንደሆነች ታውቃላችሁ? ኪዳነ ምሕረት እኮ ናት። እመቤታችን ናት። ያቺ ደመና የሰው እጅ የምታህል ትንሽ እኮ ናት፣ ትንሽ ናት። ዓለሙን ግን ከረሃብ ገላገለችው። የሰው እጅ የምታህል ናት ማለት ከሰው ነው የተገኘችው። ከማን? ከሐናና ከኢያቄም። ደግሞ እኮ ትንሽ ናት። የ15 ዓመት ብላቴና፣ እንዘ ንእስት መርዓት አንቲ፣ ትንሽ ብላቴና ስትሆኝ የዓለሙን ጌታ ከባዱን ዝናብ፣ ዝናብ የተባለው መድኃኔዓለም ነው። ደመና የተባለችው እሷ ናት። ያን ዝናብ እንዴት አስገኘችው? ትንሽ ደመና ዓለም ከረሃብ ከጭንቅ የተገላገለባት፣ የምናመሰግናትም በዚህ ነው። እውነተኛው መብል የተገኘባት ያቺ ደመና ዝናብ ካዘነበች በኋላ ሰዎች ለምግብ በቅተው ከረሃብ ድነዋል። ይቺ ትንሽ ደመና እመቤታችን ስትመጣ ተስፋችን ናት። ለምን? ዝናብ ሊመጣ ነው። ዝናቡ መድኃኔዓለም ሲዘንብ ሲወለድ ከእርሷ ደግሞ የማያስርብ መና ምግብ፣ የማያስጠማ መጠጥ ከእርሷ ተገኝቷል። ለዚህ እኮ ነው አባ ሕርያቆስ ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን። በእውነት እመቤታችን ሆይ እንወድሻለን። እስኪ በሏት፣ ምን እንልሻለን? ከፍ ከፍ እናደርግሻለን። አይገርማችሁም? እናከብራታለን፣ ከፍ ከፍ እናደርጋታለን፣ እንወዳታለን። ለምን? ዓለሙ ከረሃብ የተገላገለበት እውነተኛ መብል ከእርሷ ተገኝቷልና፣ እውነተኛ መጠጥ ከእርሷ ተገኝቷልና፣ ስጋውና ደሙ ከእርሷ ተገኝቷልና፣ ከእርሷ የነሳውን ስጋና ደም መለኮቱን አዋህዶ ለእኛ መዳን ሰጠ። ስለዚህ ያቺ ደመና ተስፋ ናት። እሷን ተስፋ አድርጎ የሰጠን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። አሁን ተመልከቱ፣ ተፈጸመ ተስፋ አበው ይላል ሊቁ በማርያም ድንግል። የአበው ሁሉ ተስፋ፣ የተራቡ ሰዎች ተስፋ፣ የተጠሙ ሰዎች ተስፋ፣ የተሰደዱ ሰዎች፣ የተቸገሩ መቼ ይሆን ዝናብ የሚዘንበው? መቼ ይሆን እህል የሚበቅለው? መቼ ይሆን ይሄ የረሃብና የድርቅ የመከራ ዘመን የሚያልፈው ብለው ተስፋ ያደርጉ የነበሩ ሰዎች ተስፋቸው የተፈጸመ መቼ እንደሆነ ታውቃላችሁ? ያቺ ደመና ስትወጣ። ያቺ ደመና ማናት? ወላዲተ አምላክ። እስኪ አመስግኗት። ወላዲተ አምላክ ናት። ተመልከቱ፣ ያቺ ደመና ከውቅያኖስ ነው የተነሳችው፣ ግን ወደ ሰማይ ነው የሄደችው። ከዚያ ደግሞ ሆና ዝናቡን ላከች፣ ከውቅያኖስ ውሃ ጠልፋ ማለት ነው። ተመልከቱ፣ እመቤታችን ከምድራውያን ሰዎች ከቅዱሳን ሰዎች የተገኘች ሰው ናት፣ ምድራዊት ናት። ተመልከቱ። ነገር ግን ያቺ ደመና ወደ የት ወጣች? ወደ ሰማይ። ሰማያዊት ናት፣ የከበረች ናት፣ ከፍ ከፍ ያለች ናት። ለዚህ ነው ሊቁ ሲያመሰግናት እንዲህ አለ፣ እንተ በምድር ስረዊሃ ወበሰማይ አዕጹቂሃ። ስሮቿ በምድር ቅርንጫፎቿ ግን በየት? በሰማይ። ከምድር እስከ ሰማይ ድረስ የምትደርስ መሰላል፣ በአካል አጭር በጣም ትንሽ በእድሜዋ ናት። ክብሯ ግን ከሰማይ ሁሉ የበለጠ ከፍ ከፍ ያለ ልዩ ናት። ይችን ደመና የሰጠን አምላክ የተመሰገነ ይሁን። ለምን? ከደመና ምን ስለሚገኝ ብያችኋለሁ? ዝናብ ስለሚገኝ። ዝናቡ ማን ነው? መድኃኔ ዓለም። ለዚህ ነው ቅዱስ ኤፍሬም ውዳሴ ማርያም በሚባል ድርሰቱ ትናንት በዓለ ዕረፍቱ የቅዱስ ኤፍሬም ተከብሯል እና ምን ይላል? አንቲ ዘበአማን ደመና እንተ አስተርአይኪ ለነ ማየ ዝናም ይላል። የሰማዩን ዝናብ ክርስቶስን ይዘሽ የታየሽልን አማናዊት ደመና አንቺ ነሽ ይላታል። ስለዚህ አያችሁ ክርስቲያን፣ እሷ ከመጣ እሷ ፊት ለፊታችን ካለች ከፊት ለፊት ትልቅ ተስፋ አለ ማለት ነው። እሷን የተማጸነ በቃል ኪዳኗ የተጠጋ አያፍርም፣ ሊያፍር አይችልም። በነገራችን ላይ ደቀ መዛሙርቱን ምን ብሏቸዋል? በእኔ ብታምኑ ተራራውን ተነቅለ ወዲያ ተወርወር ብትሉት ይሆንላችኋል አለና ወአልቦ ዘይሳነክሙ የሚሳናችሁ ነገር የለም አላቸው። ምን የሚላችሁ? በእኔ ካመናችሁ አይሳናችሁም አላቸው። ተመልከቱ፣ ሐዋርያት በእርሱ አምነው የሚሳናቸው ከሌለ የሐዋርያትን ጌታ የወለደችው እርሱን በማመን እንደመቤታችን እርሱን የሚያምነው የለም። በእምነት የታወቀች ዓለም የጠፋው ከእምነት በመውጣት ነው። በሔዋን ከእምነት መውጣት ምክንያት የጠፋው ዓለም በእመቤታችን ማመን ምክንያት የዓለም ድነት ተወጠነ። ለምን? መልአኩ ትጸንሻለች ሲላት እንደ ቃል ይሁንልኝ ብላ አካላዊ ቃልን አምና በክብር የተቀበለች ስለሆነች እንደሷ የሚያምነው የለም። ክርስቶስን አማኝ ናት፣ ታምነዋለች። ፈጣሪዋ ነው፣ ልጇ ነው። ስለዚህ በዚህ ምክንያት ለእሷም የሚሳናት ነገር የለም። ለምን? ታምናለቻ፣ ወልደዋለቻ፣ አጥብተዋለቻ፣ አዝለዋለች፣ አቅፈዋለች። ስለዚህ ለሐዋርያት የሚሳናቸው ነገር ከሌለ መጽሐፍ ቅዱስ እንዳለው ለድንግል ማርያምም የሚሳናት ነገር እንደሌለ በልበ ሙሉነት ደፍረን እንናገራለን። የሚሳናት የሌለ በጸጋ እግዚአብሔር ሁሉን እንድታደርግ ቃል የገባላት እመቤታችን ለእኛም ሁሉንም ችግራችንን ታስወግድልን። እንዳልኳችሁ ነው። እሷ ካለች ተስፋ አለ፣ ክብር አለ፣ ጸጋ አለ። እሷ ካለች ወደፊት በጣም በጎ ነገር አለ ማለት ነው። ከእርሷ ጋር የሆነ ሰው ቅድም እንዳልኳችሁ ደመናዋ እሷ ናት። ደመና ካለ ዝናብ አለ። እሷ ካለች ማን አለ? መድኃኔ ዓለም አለ። እሱ ይረዳናል። የጠዋት ጎህ ወይም ብርሃን እሷ ካለች ፀሐይ ሊወጣ ነው ማለት ነው። መኃልየ መኃልይ ዘሰሎሞን ላይ እንደተጻፈው መኑ ይእቲ ዛቲ እንተ ትትሄወጽ ከመ ጎህ፣ እንደ ማለዳ ብርሃን የምትጎበኝ ይቺ ማናት ይላል። ፀሐይ ከመውጣቱ በፊት ጠዋት እንዳሁኑ ክረምት ሳይሆን የሚወጣው ብርሃን ጎህ ይባላል። ጎህ ቀደደ እንላለን። ፀሐይ ሳይወጣ ጎሁ ከቀደደ ቀጥሎ ፀሐይ ሊወጣ ነው ማለት ነው። የጎህ ብርሃን ኪዳነ ምሕረት ድንግል ማርያም ናት። ከጎህ ቀጥሎ የሚወጣው ፀሐይ ደግሞ ክርስቶስ ነው። ስለዚህ እሷ ካለች ከፊት ለፊት ማን አለ? መድኃኔ ዓለም አለ። ስለዚህ እሷን ተማጽነን በቃል ኪዳኗ ተጠብቀን የስጋ የነፍስ ችግራችን ተወግዶ በምድር በሰማይ ከብረን እንድንኖር ማን ይርዳን? እግዚአብሔር ሁላችንም ይርዳን። እግዚአብሔር ይስጥልኝ።